ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ስጥልኝ የጤና ጥበብ ፕሮግራም ተከታታዮች እንደምናላችሁ። እኔ ስሜ ዮናታን ይባላል። እድለኛ ዮናታን እያልኩ ነው ራሴን የምጠራው። የጉድላክ የሱስ ማገገሚያና የስልጠና ማዕከል መስራች ባለራዕይና ስራ አስኪያጅ ነኝ። የበጎ አድራጎት ድርጅት ነው። እንዴት ተመሰረተ? ያው በራሴ አጋጣሚ ነው ይሄንን ድርጅት ልመሰርት የቻልኩት። ያው እኔ በሱስ በሽታ ከ22 ዓመት በላይ የተጠቃው ነበርኩኝ። ያው በሽታ ያልንበት ምክንያት ሰርቼ እንዳልሰራው ብዙ ዓመት የሆንኩበት፣ በሰው ዘንድ ታማኝነት ያጣሁበት፣ በኢኮኖሚ crisis በጣም ብዙ ችግሮችን ያሳለፍኩበት ነውና ማንም ሰው ደግሞ ይሄ በሽታ እንደያዘው የሚያውቀው ያው በራስ መተማመኑ ሲቀንስ፣ በኢኮኖሚ፣ በጤና እንደዚህ አይነት ነገሮች ሲያጋጥሙት በሽታው እንደያዘው ማወቅ ይችላል። የሱስ በሽታ እንደያዘው ማወቅ ይችላል ማለት ነው። እንግዲህ ወደዚህ ሱስ በሽታ ላኮበኩብ የቻልኩት አጎቴን አርአያ በማድረግ ነው። በ7 ዓመቴ ቢራና ሲጋራ ሰርቄ ተገኝቻለሁ ማለት ነው። ማንም ህፃናቶች ታላላቆቻቸውን እንደሚያዩት ሁሉ እኔም አጎቴን አርአያ በማድረግ ነበረ ወደዚህ ነገር እሱን መሆን እንደምፈልግ ለራሴ ያሳመንኩትና እንዳልኩት ቢራና ሲጋራ ሰርቄ ተገኘሁት። ግን ወላጆቼ ስገኝ በዛ ጊዜ ቀጠቀጡኝ። በጣም ነው፣ ለሶስት ነው የተቀጠቀጥኩት። እናቴ ሁላ ያው ቁንጥጫ አልበቃሽ ብሏት ሁላ አኝካኛለች ማለት ነው። ግን ያ ወደ ወላጆቼ እንድቀርባቸው ሳይሆን እንድርቃቸው ነው ያደረገኝ። ምክንያቱም ፍርሃት አጋጠመኝ፣ እንድቀርባቸው አላደረገኝም። ብዙ ነገሮች አሁን ትምህርት ቤት ላይ የምናየው፣ አሁን በአሁኑ ሰዓት ደግሞ ያለው ጊዜ ደግሞ በጣም ከባድ ጊዜ ነው። በቴክኖሎጂም በምንም ያለው ነገር እንትን ነው እና ጓደኛ ብናረጋቸው ልጆችን በመግረፍ፣ በቁጣ፣ በምናምን ልንለውጣቸው ወይም ጥሩ ነገር ልናስተምራቸው አንችልም። እንደ ጓደኛ ብናቀርባቸው ግን share በማድረግ ልንለውጣቸው፣ ጥሩ ነገሮችን ልናሳያቸው እንችላለን። ያ ነው የሚሆነው። እንዲህ እያልኩኝ ወደ ዘጠነኛ ክፍል ስገባ ደግሞ 3 ዓመት አንድ ክፍል የደገሙ ጓደኞች አጋጠሙኝ። እንግዲህ ከ1 እስከ ስምንተኛ ክፍል በ Lutheran Mission የተማርኩት። ከዛ ወደ ዘጠነኛ ክፍል ስገባ ደግሞ ምን አጋጠመኝ? እዛው 3 ዓመት በአንድ ክፍል የደገሙ ጓደኞች ነው ያጋጠሙኝ። ከነሱ ጋር ያው mood ኣቸው ተመቸኝ። ያው gangster mood ናቸው። ደስ አለኝ። ያው ተመቹኝ፣ style ኣቸው ምናምን ደስ ይለኛል። ከነሱ ጋር ጓደኝነት ፈጠርኩኝ እና መፎረፍ ተማርኩ። ያው አሳዩኝ በደንብ ደግሞ በርጫ ሲጋራም በደንብ free ሆንኩኝ ከነሱ ጋር ስሆን። እንዲህ እያልኩኝ 10ኛ ክፍል ላይ ደግሞ ወደ ታንዛኒያ የሚባል ሀገር በአባቴ ምክንያት ወደዛ ልጓዝ ቻልኩኝ። እዛ እንደሄድኩ ደግሞ ማሪዋና የሚባል ሀሺሽ የቅጠሉን ማለት ነው። እሱን አስተማሩኝ፣ ጓደኞች አጋጠሙኝ። ከነሱ ጋር ደግሞ እዛ Indian Ocean ላይ በደንብ ይሄ beach party፣ ቅዳሜና እሁድ beach party ዎች አሉ። እንደዚህ እያልኩኝ ራፐር ጓደኞች እንደዚሁ ደግሞ tanzanite የሚባል ማዕድን አለ፣ እንደ diamond አይነት ማዕድን ነው። እሱን የሚሰሩ ደግሞ ጓደኞች አጋጠሙኝና እና Ice Cube ን ኮንሰርት live ነበር የማየው። ራፕ ወደ ራፕ ደግሞ ተሳብኩኝ ማለት ነው። ወደ ዲጄነት ተሳብኩኝ። እንዲህ እያልኩኝ ያው ብር ፍለጋ በዛ እድሜ ነው የጀመርኩት። ያኔ ነው በቃ ወደ ሱስ ስትገባ ብዙ ብር ያስፈልግሃል። እንትን አዋዋልህ ይቀየራል። ብዙ ነገር አሁን እኔ ሱሰኛ ሰው ቢገልም አይደንቀኝም፣ ቢዋሽም አይደንቀኝም፣ ምንም ቢል አይደንቀኝም። ለምንድን ነው ሱስ ማለት ምንድን ነው? አምጣ አምጣ የሚል በሽታ ነው።
አምጣ አምጣ፣ ያንን ካላገኘን በሰዓቱ ያዛጋል። አንዳንዱ ሰው የሚንቀጠቀጣል። አሁን እኔ እንዲህ እያልኩኝ በርጫ ጀምሬ ምን ብዬ ምን ብዬ መጀመሪያ እየገዛሁት ነበር፣ እያዝናናኝ ነበረ። በኋላ ግን እሱ ሲገዛኝ ነው በሽታ የሆነው። ግን እኔ አላቅም ነበር፣ ብዙ ዓመት በሽታ መሆኑን አላቅም ነበር። በጣም ተጎዳሁበት። እያየሁት ፊቴ ሲበላሽ፣ ውስጤ ሲጎዳ፣ በጤና ስጎዳ፣ በራስ መተማመኔ ሲቀንስ፣ ያ በጣም ስነ ልቦናዬ ላይ በወላጅ ሱሰኛ ማን ያምነዋል? አለመታመን ራሱ ሌላ ችግር ይፈጥራል። እና ያለኝን ሁላ እስከ መሸጥ፣ የገዛሁትን ትናንትና በውድ ዋጋ የገዛሁትን ለሱሴ ስል እየቆጨኝ እየቆጨኝ ስሸጥ፣ ከእግዚአብሔር ጋር ሁላ ከአምላኬ ጋር ሁላ ስጣላ፣ ምክንያቱም ተስፋ መቁረጥ ውስጥ ያስገባል። አባቴም አይ እዚህ ከመሞቱ በፊት ተብሎ ወደ ሀገሬ ልላክ ችያለሁ። ወደ ሀገሬ ስመጣ ደግሞ ያው በዲጄነትም ስለቻልኩ የነበረ፣ በራፕም ስለማገለግል የነበረ፣ እዚህ እንደመጣው ኢትዮጵያ ውስጥ በቃ ወደዚህ ስራ ነው ቀጥታ የገባሁት፣ ወደ ሙዚቃ ኢንዱስትሪ። ስለዚህ ናቲማን የሚባል ራፐር አሁን ታዋቂ ነው፣ የሬጌ ዘፋኝ ነው። አሁን ዓለም ላይ እንግዲህ በኢትዮጵያ በጣም ታዋቂ ነው። ከነሱ ጋር ሆነን ዛይን Rap Group የሚል አቋቁመን እንደ በአካል ጸ አይነት ክለቦች ያኔ በጣም famous ነበር በአካል ጸ። ከዛ በኋላ እዛ በምንሰራበት ጊዜ የተለያዩ መድረኮችን እናደምቅ ነበረ፣ በ hip hop ማለት ነው። ከዛ በኋላ እኔ ወደ ዲጄነት ተሳብኩኝ። እዛ ብዙ customer ኦች አግኝቻለሁ፣ ብዙ ጓደኞችን አፍርቼበታለሁ። ግን ደግሞ ጓደኞችን ባፈራበት አልተጠቀምኩበትም። ይከፈለኛል ብዙ ገንዘብ፣ ብዙ tip አገኛለሁ፣ ብዙ ፓርቲዎችን birthday ዎችን እሰራለሁ። ግን ሰርቶ መና ነበርኩኝ፣ ሰርቶ ለባንኮኒ ማለት ነው። እና ያ ነገር ሰርቼ እንዳልሰራው ስሆን በጣም ምን ሆኜ ነው እግዚአብሔር የለም እስከ ማለት፣ ደም መትፋት ብርቄ እስከማይሆን ድረስ እያየሁት ወደ በቃ የማይሆን ነገር ውስጥ ስገባ ብዙ መቼ ነው የምወጣው እያልኩ ግን ከራሴ ጋር እታገላለሁ። እንዲህ እንዲህ እያልኩኝ መጀመሪያው ቢራ፣ ውስኪ እንደዚህ አይነት ነበር የምጠቀመው። የሆነ ሰዓት ላይ ግን በራሱ ሰዓት ጫት ተፋታኝ፣ ሀሺሽ ተፋታኝ፣ እነዚህ እነዚህ ተፋቱኝና alcoholist ሆንኩኝ። በቃ እያደገ እያደገ ነገሮች ሲመጡ በቃ ጠዋት ስነሳ፣ ከእንቅልፌ ስነሳ shake ሁላ ማድረግ ጀመርኩኝ። ልቤ ይመታብኛል። አምጣ አምጣ። አሁን ለምሳሌ ጠዋት ተነስተው ካልጠጡ የሚንቀጠቀጡ ሰዎች አሉ። እኔም ወደዛ ወደ ሀበሻ አረቄ ገባው፣ ያ ስለማይሰራልኝ፣ አለበለዚያ ከሞት ጋር ነው የሚያታግለኝ። ስለዚህ 8 መለኪያ አረቄ ጠጥቼ እስከ መንቃት ደረስኩኝ ማለት ነው። አለበለዚያ ሰማይና ምድር ጥብቅ ብሎ ከሞት ጋር ትግል ወይ መቼ ነው የምተርፈው ምናምን እላለሁ። 8 መለኪያ ጠጥቼ ነው ራሴን የማገኘውና ወደ ስራዬ ምናምን የምሄደው። ሰዎች የሚወዱኝ ይመስለኛል። ስትጫወት ምን ስትል በቃ እሱ እኮ መጠጥ እንጂ ሌላ ነገር ምንም የለው ምናምን የሚሉ ይመስላል። ግን አይወዱኝም፣ ሊገሉኝ ነው። እንደዚህ እንወዳ ወይ ስላለኝ ነው የምጠጣው እንጂ ገንዘቡን ከየት ላምጣው? አሁን አንዳንድ ሰዎች አታጣም ይላሉ፣ አታጣም ይላሉ። ለእንደዚህ አይነት ለሱስ በሽታ ይታጣል። እንዴት እንደሚያመጣው ራሱ ያውቀዋል። ሱሰኛ ያለውን ሽጦ ራሱን አዋርዶ፣ ገንዘብ ቢኖር እኮ ጤና ከሌለ ዋጋ የለውም። እንዲህ እያልኩኝ እየሰራው እየሰራው ቆይቼ ብዙ በተማረርኩበት ሰዓት በቃ ደም እየተፋው እግዚአብሔር ሆይ የዛሬን አድነኝ ምናምን እያልኩኝ እተርፋለሁ። ሶስተኛ ልክ የመጀመሪያ ቱ ስል ቀይ ይወጣል። ደነግጣለሁ። ያስደነግጣል። እንግዲህ ሞት ሲመጣ ማንም ሰው ያስደነግጠዋል። እኔ ላይ መጥቶ ያውቃልና ደንግጫለሁ። ሁለተኛም ስተፋ ቀይ ሲሆን እደነግጣለሁ። በሶስተኛው ነጭ ሲሆን ግን ተመልሼ ተረፍኩ ብዬ እዛ ውስጥ ደግሞ እገባለሁ። ጓደኞቼ ምን ይሉኛል? አይ ሰውነት የማይፈልገውን ነገር ሲያስወጣ ነው ይሉኛል። ይሄ ቀይ እንትን ሲያስወጣ ነው ደም የምታየው ምናምን ብለው ያጃጅሉኝ ነበር ልበል። አዎ እንደዛ እንትን እል ነበር አብሬ ያው እንትን እላለሁ። ጤናዬን ራሴ ነው የማውቀው። በኋላ ላይ ግን Black and White የሚባል ቤት ነበር የምሰራው እዚህ ቦሌ መድኃኒዓለም። ወደዛ እየሄድኩ እያለ ታክሲ ላይ ነው አንድ ሰው ያጋጥመኝና ልክ ስገባ አፍንጫውን ይይዝብኛል። አፍንጫውን ሲይዝብኝ እንዴ ልጣለው አልኩና፣ ሞቅ ብሎኛልም ልጣለው አልኩና፣ አይ ወድጄ አይደለም፣ ተረጋጋውና ወድጄ አይደለም፣ ካልጠጣው በቃ ከሞት ጋር ነው የምታገለው ብዬ ነገርኩት። የጳውሎስ ዶክተር ሆኖ አገኘሁት እና አይ እኔ የጳውሎስ ዶክተር ነኝ፣ ስለ rehab center ሰምተህ ታውቃለህ? አዎ ሰምቼ አውቃለሁ፣ ግን የእብድ ነው የሚመስለኝ አልኩኝ። ሳቀብኝና አይደለም፣ ከደምህ አምጣ አምጣ የሚለው እንዲወጣልህ የሚያደርግ የሕክምና አይነት አለ።
ስለዚህ መዳን ከፈለክ መተህ መታከም ትችላለህ አለኝ። እኔም እንደዚሁ እየተጨቃጨኩ ነበርና መቼ ነው ምንድነው እያልኩ ስለነበረ ይህን መፍትሄ መጠቀም ስላለብኝ ስልክ ወዲያው ተቀበልኩት። ባለኝ ቀን ተገኘው ራሴም ወስኜ ለመዳን ግን ሄድኩኝ። ባለኝ ቀን በ15 ቀን ውስጥ ያው ወረፋም አለ። በ15 ቀን ውስጥ ግን እኔን አስቀደመኝ። ገባው። በወር ለ2 ወር ነው የገባሁት። ለ2 ወር ገብቼ ያው ይሄ በሽታ አሁን ላይ ከ60 እስከ 200 ሺህ ብር ይፈጃል። እኔ አሁን ከእንትን ካልኩኝ ከዳንኩኝ 3 ዓመት ተኩል ሆኖኛል። እና ወደ መጀመሪያው ስመለስ ሲያስገባኝ 2 ወር ነው የተባልኩት ማለት ነው። እኔ በወር ከ6 ቀኔ 6 ኪሎም ጨመርኩኝ። በቃኝ አልኩኝ። ከአሁን በኋላ አልመለስም። More confidence አበዛው። በራስ መተማመን በብዛት አይሰራም ብሎ ዶክተር አቤል ይባላል። የ clinical እዛው በጳውሎስ ሆስፒታል clinical psychiatry ነው። More confidence አያዋጣህም ዮናታን፣ ተረጋጋና 2 ወር ሲሞላ ትወጣለህ። አይደለም እኔ በቃ ከአሁን በኋላ አልመለስም፣ እንዲህ ተስተካክዬ ምን ብዬ እንዴት እመለሳለሁ ምናምን ብዬ ያው በራሴ ፈርሜ ነበር የገባሁት። ስለዚህ ማንም ሊያግደኝ አይችልም። ፈርሜ ወጣሁ። በወጣው ግን አማረብህ ተብዬ ምን ብዬ በ6 ወሬ ላይ እንደገና ተወሳወስኩኝ። ዛሬ ብጠጣ ምንም አይለኝም የሚል ነገር ተከሰተብኝና አንድ ቢራ ነው የጠጣሁት። እንዴት እንደገባ ደም ስሬም ሰራ፣ አምጣ አምጣ እንዴት እንደሚጣፍጥ። ከዛ ምን አልኩኝ፣ እንደገና ድገሚኝ አንድ አልኩኝ። ደገምኩ፣ በዛው ጣፈጠኝ። Over ወጣሁኝ። በማግስቱ የገና eve ነበረ። ከዛ ገና፣ ከዛ ጥምቀት ይውጣ ብዬ እንደዚህ ስል ተመልሼ ያው አይነት ባህሪ ካልጠጣው የምንቀጠቀጠው ያው በሽታ መጣብኝ። እንደገና ለምኜ ልገባ ችያለሁ ማለት ነው። ሲስተር ብሩክ የምትባል እህት በጣም ነው ማከብራት። ታሳዝነኛለህ ትለኛለች። እንኳንም አሳዘንኳት። እንደገና መልሳ ራሷ ዋስ ሆና አስገብታኛለች። ከዛ አይ እንደውም በቃ ማቆም አለብኝ ብዬ ወጣሁኝ። በወጣው ቀን ነው የጀመርኩት። እንዲህ እያልኩኝ እንደገና ስቃይ ውስጥ ገብቻለሁ። ሁለት አገርሽቶብኛል ማለት ነው። በሶስተኛው ግን ይሄን ልምድ ስላገኘው በቃ ካሁን በኋላ ራዕይን አስተካክዬ ስወጣም ትልቅ ራዕይ ያዝኩኝ። እንዴ በሽታ መሆኑን ተረዳው። እዛ ውስጥ ስገባ ያው በአምስተኛው ቀን ነው ይሄ ነገር የሚለቀው። ያው እኔ ሎያዜፓ የሚባል መድኃኒት ነበር የሚሰጠኝ። ያው ምክንያቱም መጠጥ በክኒን ነው። በአንድ ጊዜ ሰውን ሊያስቆም ብታስቆም ሊሞትብህ ስለሚችል የራሱ አሁን የመጀመሪያ ቀን አራት ተሰጠኝ። በማግስቱ ሁለት፣ ሶስት፣ ቁርስ፣ ምሳ ላይ፣ እራት ላይ። ከዛ በሶስተኛው ቀን ሶስት፣ በሶስተኛው ቀን ሁለት፣ ከዛ አንድ ተሰጠኝና ከዛ በአምስተኛው ቀን ይሄ አይንህ ላይ አምጣ አምጣ የሚለው የሚያጨናንቀው የሚያዛገው ነገር ይለቀኛል። በ5 ቀን ከዛ በኋላ ቪታሚን ነው የሚሰጠው። ከዛ ምግብ እንድትበላ፣ ከዛ ደግሞ ያኛው ወር ከ15 ቀኑ ደግሞ ራስህን እንድታዳምጥ፣ ስወጣ ምን ማድረግ አለብኝ፣ ይሄ ራስህን ማዳመጫ ቦታ ነው ይሄ rehab center። ከደም ጥርት ብሎ ይወጣልሃል። ስትወጣ እንግዲህ ራዕይን የምትቀጥልበት ቦታ ነው ይሄ rehab center። እና በሶስተኛው ስገባ ያንን ራዕይ ነው ይዤ የገባሁት። ስወጣ በቃ እንዴ መዳን ያው ዲጄም ነኝ promoter ም ነኝ፣ መስራት እችላለሁ፣ መድረኩም መፍጠር እችላለሁ እና እንዴ መዳን በሚችል በሽታ ሰው ለምን ይሞታል አልኩኝ። ይሄን ራዕይ ያዝኩና ወጣው። በብዙ ሚዲያዎችም ቀርቤ ዓለም ላይ እንግዲህ ተደራሽ ሆኛለሁ ማለት ነው። መዳን በሚችል በሽታ ሰው ለምን ይሞታል? እንዲሁም ደግሞ business card ኤ ላይ በውይይት ከሱስ በሽታ የማላቀቅ አገልግሎት ብዬ ጀመርኩኝ። ምክንያቱም በ sharing ዋናው ስነ ልቦና ላይ ነው መለወጥ ያለበት ሰው። ስለዚህ እኔ ጋር ሲመጡ በብዙ አይነት መንገድ ነው ወደዚህ አይነት ነገር የሚገባው። አሁን አንዳንዱ ትምህርቴ ብሎ ይገባል። አንዳንዱ ወላጆቼ እምላቸውን አይሰሙኝም የሚሉ ክትትል ስለሌለባቸው ጊዜም ስለማይሰጧቸው ወላጆቻቸው እንትን አይሉም።
ስለዚህ እኔ share አደርጋለሁ። አንደኛ ቅድመ መከላከል ላይ ህጻናቶች ጋር ትምህርት ቤቶች ላይ እጋበዛለሁና ራሴም ስፖንሰር እያዘጋጀው ምን ብያልኩ እገባለሁ። ይህም መድረክ አዘጋጃለሁ እየተዝናናን ከህፃናቶቹ ጋር። ህፃናቶቹ በአሁኑ ሰዓት በጣም ከባዶች ናቸው፣ ይበልጡናል ሁላ በአስተሳሰብም በምንም። ስለዚህ ቀድሞ ነገሮችን የመቅሰም የማገናዘብ ችሎታቸው በጣም ጨምሯል። ስለዚህ እያዝናናው share አረጋቸዋለሁ ስለዚህ በሽታ ሳረጋቸው ልክ ስጨርስ ከመድረክ ስወርድ ምን ይላሉ? ከእድለኛው ዮናታን ምን ተማራችሁ? አሁን እድለኛው ዮናታን ነው እያልኩ ራሴን የምጠራው። ከእድለኛው ዮናታን ምን ተማራችሁ ሲባሉ በሽታ መሆኑን ተረድተናል፣ እንደሚድንም አውቀናል፣ እኛም እንዳንገባ ጠቅሞናል፣ ለታመሙ ሰዎችም እነግራቸዋለን ይላሉ። ቢገቡ እንኳን ለወደፊት መፍትሄ እንዳለ ተረድተዋል ማለት ነው። ይሄ በጣም ጥሩ ነገር ነው። ቅድመ መከላከል ይባላል። ሁለተኛ ደግሞ ይሄ እንደዚህ አይነት ነገሮች ላይ በዚህ በሽታ የተያዙ ወንድሞችና እህቶች ጋር፣ ምክንያቱም ይሄ በሽታ ዘር፣ ቀለም፣ ሃይማኖት፣ እድሜ፣ ጾታ የማይለይ በሽታ ነው። ሁሉም ላይ ይከሰታል። አሁን በዚህ ሰዓት በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ፣ በየድራፍት ቤቱ ቢኬድ ስንት ሚሊዮን ህዝብ እየተቃጠለ ይገኛል። ግን መዳን የማይፈልግ ሰው የለም። መንገዱን በዚህ በሚያዝናና መልኩ share ስናደርግ ራሴን እንዳስተማሪ እንደ መካሪ አልቆጥርም። ምክንያቱም ሰው ሙሉ አይደለም በራሱ እና እኔ ጋር የጎደለውን ከዚህ ወንድም ያገኛሉ፣ ከእሷ እህት ያገኛሉ። Share ስናደርግ የሚጠቅመን እያስገባን የማይጠቅመን እናስወጣለን። ተስፋ ብቆርጥ አሁን ለምሳሌ ወይም እንዲህ ነበርኩ ብል፣ እንዲህ ቢሆን ኖሮ ብል አይሰራም። አሁን ያለፈው ጊዜ ባለፈ ጊዜ እኔ አልቆጭም። አሁን አዲስ ህይወት እየኖርኩ ነው። በዚህ ደስተኛ ነኝ፣ ተምሬበታለሁ። አሁን ደግሞ ያው እንዳልኩት ብዙ ውጣ ውረድም ቢኖረው ጥሬ ከ200 ልጆች በላይ ሊድኑ ችለዋል። እንደዚህ በውይይት ከሱስ በሽታ የማላቀቅ አገልግሎት እየሰራው የብዙ ሰው ቤተሰብ ሆኛለሁ። መንግስትም ይሄን አይቶ እንግዲህ ፍቃድ ሰጥቶኛል። ጉድላክ የሱስ ማገገሚያና የስልጠና ማዕከል የሚል የበጎ አድራጎት ድርጅት ፍቃድ ነው። በዚህ ችግር የተጠቃችሁ ወንድሞቼና እህቶቼ እንዲሁም አባቶች፣ እናቶች ወይም ለልጆቻችሁ ደግሞ ቅድሚያ መከላከል ለምትፈልጉ፣ ምክንያቱም ከገባ በኋላ ብቻ አይደለም ማድረግ ያለብን፣ አሁንም ለልጆቻችሁ ብትጋብዙኝ እያዝናናው የወደፊት ራዕያቸውን በጥሩ ሁኔታ እንዲቀጥሉ ማስቻል እንችላለን። አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።